መስከረም ተከፍሎ የማያልቅ ከሆነ ያው ከመፍረስ እመቤታችን ትርዳን። በዓለም ያላችሁ አሁንም እጃችሁ አይታጠፍ፣ እጃችሁ አይጣ። ይችን ቤተ ክርስቲያን ታደጉልኝ፣ እኔንም ትንሽ እረፍት ስጡኝ ልጆች፣ የእግዚአብሔር ልጆች ትንሽ እረፍት ላግኝ። ስለዚህ አሁኑ ቀላል ነው የቀረው፣ ማለት በጣም ቀላል ነው የቀረው፣ አይከብድም። 50 ሎሚ ለ50 ሰው ጌጥ ሲሆን ለአንድ ሰው ነው ሸክም።
ሁላችሁም ሱባኤ ግቡ፣ በረከት ታገኛላችሁ፣ ጸጋ ታገኛላችሁ። ልብስ መቀየር ሳይሆን እኛ ተቀይረን ንስሐ ገብተን አዲሱን ዓመት ዘመነ ቅዱስ ሉቃስን እንድንቀበል እኛ መለወጥና መቀየር አለብን። አመስግኗት እናታችን። ስለዚህ ብዙውን ጊዜ በየደብሩ ብዙውን ጊዜ በየገዳሙ ቃል እንገባና ሴጣንም ክፉ ነው፣ እኛም ስስታሞች ነን። ውሸት ነው እውነት ነው? ገደለም እመኑ እናንተ ለባታ ማርያም አድርጉ፣ እሷ ደግሞ ጓዳችሁን፣ ኑሯችሁን፣ ሕይወታችሁን ታንጎዳጉዷለች። ደግሞ ማን ይናገር የነበረ ማን የቀበረን የእግዚአብሔር ልጆች የ666 መንፈስ ቃልያው ነው። የአውሬ መንፈስ ይታሰራል። እግዚአብሔር ልጆች መጨረሻ ነው። እዚህም የምትከታተሉ በእውነት የእናታችን የዘንዶ አስሯ በዓታ ማርያም በረከት ይድረሳችሁ። ካለበለዛ ቦታው ሊወሰድ ነው። ዛሬ ለዛውም እዚህ ርካሽ ነው እንጂ አንድ ካሬ ሌላ ቦታ ሜርኩሪ ነው። ውሸት ነው እውነት ነው? ስለዚህ ነገ ቦታችን ከሚወሰድብን እንረባረብና 50 ሎሚ ቅድም ክቡር አባታችን እንዳሉ ለአንድ ሰው ሸክም ነው፣ ለ50 ሰውስ ጌጥ ነው። እባካችሁ አመስግኑ። 33 ካሬ እኛ አባታችን መስቀላቸው ብዙ ስራ፣ እኛ ግን ተቺዎች እዚያውን ተሰብስቦ ያለ ጠቅላላ የሚተች የሚነቅፍ እግዚአብሔር የመረጠልን ከአንድ ወንድሜ ጋር እየተነጋገርን የመጣ ነው። እሳቸው በመምጣታቸው አልተነጋገርንም፣ አልተወያየንም። እሳቸው በመምጣታቸው እኔ ተጠቅሜያለሁ፣ አንተ ተጠቅመሃል፣ ቤተክርስቲያን ተጠቅሟል፣ ሀገሩ ተጠቅሟል፣ ባለባጃጅ ተጠቅሟል። የተጎዳ አለ? የተጎዳ አለ? አለ የተጎዳ ሴጣን ከነሰራዊቱ። ውሸት ነው እውነት ነው? ይህን ጆሮውን ድፈን እግዚአብሔር ልጅ።
ጠይቀው ጥያቄ በዓለም ያላችሁትን ሁላችሁ ነው የምጠይቃችሁ። ሚዲያዎቹን በደንብ እንድታስተላልፉልኝ አደራ እላለሁ። እባካችሁ እንቅልፍ መተኛት ፈልጌያለሁ፣ ትንሽ እረፍት ፈልጌያለሁ። በጣም ብዙ ዓመት ተጨንቄያለሁ። በተለይ ደግሞ በዚች 4 ዓመት የተጨነኩት ጭንቀት መተኛት አልቻልኩም። ዕለት ዕለት የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው ብሏል ሐዋርያው ቅዱስ ጳውሎስ። ዓለሙ አይደለም የሚያስጨንቀኝና የቤተ ክርስቲያኗ ጉዳይ ነው። ዛሬም እንደ ትናንቱ ከሐምሌ 10 ጀምረን ወደዚህ እግዚአብሔር አምላክ እድሜና ጤና ያድላችሁ፣ ዘራችሁን ይባርክልን፣ ትውልዳችሁን ይባርከው። በዓለም ያላችሁ በላካችሁት ገንዘብ 2.500 ሺህ ብር ዕዳ መክፈል ችለናል። የመሬቱን ዕዳ መክፈል ችለናል። ከሐምሌ 10 እስካሁን ድረስ እስከ ዛሬ እስከ ነሐሴ 22 ድረስ 2.500 ሺህ ብር ከፍለናል። አሁንም መስከረም ቀጠሮ ስለደረሰ መስከረም ተከፍሎ የማያልቅ ከሆነ ያው ከመፍረስ ነፃ እንወጣም። እመቤታችን ትርዳን። በዓለም ያላችሁ አሁንም እጃችሁ አይታጠፍ፣ እጃችሁ አይጣ። ይችን ቤተ ክርስቲያን ታደጉልኝ፣ እኔንም ትንሽ እረፍት ስጡኝ ልጆች፣ የእግዚአብሔር ልጆች ትንሽ እረፍት ላግኝ፣ የህሊና እረፍት ልዘምር፣ ላመስግን፣ ዕዳ የለብኝም ብዬ ዝም የቤተ ክርስቲያኗን ብቻ ባገኘሁት ገንዘብ እየሰራው ልዘምር፣ ላገልግል። ሁልጊዜ ዕዳ አለ፣ ሁልጊዜ ሊያፈርሱት ነው፣ ሁልጊዜ እንዲህ ሊሉት ነው እያልኩ መፍራት የለብኝም እና በዓለም እናንተ እያላችሁ ክርስቲያኖች እያላችሁ $100 በወር ብትልኩልኝ ዕዳውን ማሸነፍ እችላለሁና መስከረም ቀጠሮ ስለደረሰ አሁን ደግሞ ለመስከረም 3 ጉባኤ ጠርተናል። ለመስከረም 3 በዓታ ለማርያም ናተይ መስከረም 3 ሁላችሁም በዚህ ተገኙ። በዓለም ያላችሁ ደግሞ እዚህ መድረስ ያልቻላችሁ ለመስከረም 3 እንዲሁ 100 100 ዶላር እዛም በላይ የምትልኩልኝ እግዚአብሔር ቢሰጣችሁ ግን 101 ዶላር ግን በዚህ በመልበሰ ብርሃን የ YouTube channel የምትመለከቱት ሁሉ 100 ዶላር ቢያንስ 5 ካሬ ሊገዛል ይችላልና ስለዚህ ባካችሁ ስለ በዓታ ለማርያም ሁልጊዜ ማስቸገር ነው የሆነው። ግን የቤተ ክርስቲያን ጉዳይ የማያስጨንቀው ሰው ስለሌለ ከዚህ ኢትዮጵያ ውስጥ ያላችሁት ደግሞ አንድ ካሬ አንድ ካሬ አቅም ያላችሁ ሁለትም ሶስትም አራትም አምስትም መግዛት ትችላላችሁ፣ 10ም መግዛት ትችላላችሁ። ግን አንድ ካሬ ግን ለምናችሁም ተበድራችሁም አንዲት ካሬ አንዲት ካሬ በዚህ በፈለገ ቅዱሳን በማህበሩ አካውንት ሁልጊዜ በምንከፍልበት የአዋሽ ባንክ ዘንዶ አስራ በዓታ ለማርያም በሚለው የአዋሽ ባንክ በዛው ላኩልን። የአዋሽ ባንክ አለን፣ እንሰጣችኋለን። በዛው ማህበሩ እያሰባሰበ ነው። ፈለገ ቅዱሳን ነው እንግዲህ እያሰባሰበ ያለው። የማህበሩ ልጆችም ባላችሁበት ሆናችሁ ፈለገ ቅዱሳን ማህበር ልጆች ባላችሁበት ሆናችሁ ተባበሩን፣ አደራ አደራ በእግዚአብሔር ስም እያልኩ ነው። እዚህ ያላችሁት አንዳንዲት ካሬ ተባበሩን፣ የእግዚአብሔር ልጆች ተባበሩን። እዚህ እንቅልፍ ልተኛ ባካችሁ፣ ትንሽዬ ባለችው ሰዓት እረፍት ላግኝ፣ ቤተ ክርስቲያን ናትና። ይህን ስንል ብዙ አሽሟጣጮች፣ ብዙ ነቃፊዎች፣ ብዙ ቀረብ ባዮች ሊኖሩ ይችላል። ያንን ወደኋላ በጀርባ ትተን መልካሙን ነገር እያሰብን ይህን ነገር እንስራ አደራ ላለሁ። እንደምን አደራችሁ? ባትዬ ትወዷታላችሁ? እስኪ የምትወዷት እጃችሁን አሳይ። እዚህ እኮ ቢያንስ 300 ሰው ይኖራል። 300 ሰው አንዳንድ ካሬ ቢይዝ 300 ካሬ ያዘ ማለት ነው። 1500 1500 ነው አንድ ካሬ እና ለአንዳንድ ካሬ ቢይዝ እዚህ ያለው ሰው ብቻ 300 ካሬ ያዘ ማለት ነው። ስለዚህ የቀረን ብር እንግዲህ አንድ ነጥብ እና ሌላውን ተዋተነዋል። ከሐምሌ 10 በፊት 17 ሚሊዮን ከፍለናል። አሁን ደግሞ 2 ሚሊዮን 500 ሺህ ከፍለናል። ስለዚህ ሲደመር ስንት ሆነ? 19 ሚሊዮን አካባቢ ደርሰናል ማለት ነው። ስለዚህ አሁኑ ቀላል ነው የቀረው ማለት በጣም ቀላል ነው የቀረው፣ አይከብድም። 50 ሎሚ ለ50 ሰው ጌጥ ሲሆን ለአንድ ሰው ነው ሸክም። ለእኔ ሸክም ሆነ እንጂ ስንተባበረውማ ጌጥ ነው የሚሆነው። በጣም ቀላል ነው። ለዛውም እኮ ይህን ቤተ ክርስቲያን መሰረቱን ስናወጣ ታችን መሰረቱን አይታችሁት 13 ጉልላት ያለውን ቤተ ክርስቲያን በጣም ብዙ ገንዘብ ነው የበላው። ዋሻውም ደግሞ በጉልበት ነው የተፈለፈለው። 16 ዋሻ በጉልበት መፈልፈል ችለናል ከቋጥኙ ላይ እና ቀላል ነው ስንተባበር። አሁን የምንተባበር ስለት ያላችሁ ስለታችሁን ይዛችሁ ነው። ሞቅ ሞቅ አድርጉት፣ አይቀዝቅዝ ቤታችን። ለሰው በተረፍን እንኳን ለራሳችን ለሰው ተርፈን እንኖራለን። ኦርቶዶክስ እኮ ለሰው ተርፋ ኖራለች እንኳን ለራሷ። እስቲ ሁላችሁ በሉ ሞቅ ሞቅ አድርጉት በሉ እስኪ። ዘፈን ነው ብላችሁ ዝም እንዳትሉ፣ ሞቅ ሞቅ አድርጉት በሉ። ብድግ በሉ እስቲ ተነሳው። አሁን መቀመጥ የለም፣ የምንተኛበት አይደለም። ወይዘሮ ዝብዝቤ እንዳንመስላት ማለት ነው። አሁን ምንነቃበት ጊዜ ነው። ሞቅ ሞቅ አድርጉት፣ አይቀዝቅዝ ቤታችን። ለሰው በተረፍነ እስቲ በሉ፣ ለሰው በተረፍነ እንኳን ለራሳችን። እስኪ እንደጀመርነው እንጨርሰዋለን የሚል እጅ አንሳ። እንደጀመርነው።
ለመስከረም 3 200 ዶላር ይዤ እመጣለሁ።
ማን ነው?
ለመስከረም 3።
ለመስከረም 3 200 ዶላር። እልል ብላችሁ አመስግኑ። እጃችሁን አንሱ። እንደጀመርነው በሉ። እንደጀመርነው እንጨርሰዋለን። እንደጀመርነው እንጨርሰዋለን። ዋጋውንም ዋሻውንም ቤተ መቅደሱንም እንደጀመርነው እንጨርሰዋለን። ክብር ይግባው ለመድኃኒዓለም። በ3 ዓመት በ4 ዓመት ይሄን ያህል ስራ ሰርተን እዚህ ያደረስነ ሰዎች እንግዲህ ቀላል ነው የቀረው እና እንጨርሰዋለን። እሺ ልጄ።
ጸጋ ሁላችንም አለን። የጠፋው ምን መሰላችሁ? ትህትና ነው፣ ፍቅር ነው፣ ዝቅ ማለት ነው። ስለዚህ የትህትና የፍቅር የበረከት አባት በማግኘታችን እድለኛ ነን። አመስግኑ በእውነት። እግዚአብሔር ከፈቀደ እንግዲህ ዛሬ ተጠርቻለሁ። ከዚህ በኋላ ከአባቴ ከጎናቸው ሆኜ እግዚአብሔር በሰጠኝ ብዙ መንፈሳዊ ልጆች አሉንና የእኛ ቤት አምሮ ground plus 2 3 እየሰራን የእናታችን የታመረኛዋ ያየዋቸው ያገኘዋቸው በዩቲዩብ ነው። የሚገርማቸው በእውነት የት ሄደው ነው የጠፉብኝ እያልኩ። ስለዚህ አሁን ጊዜ ላለመውሰድ እንደ እግዚአብሔር ቅዱስ ፍቃድ ከእናንተ የሚጠበቀው ምን መሰላችሁ? እንቅልፍ አጣው አሉ።
አንድ ቀን እንቅልፍ ያጣ ሰው በአጋጣሚ አለ የለም? አለ አይደለ? ከባድ ነው አይደል እንቅልፍ ማጣት። ስለዚህ እንደ እግዚአብሔር ቅዱስ ቃል ለ2 ደቂቃ ስለሆነ የተሰጠኝ እስክሪብቶና ወረቀት ብቻ እዚች ጋር የያዙ። እኔ አካውንት ይሰጠኝ 20 ካሬ ሜትር፣ 20 ካሬ ሜትር እንደ እግዚአብሔር ቅዱስ ፍቃድ ለበዓታ ማርያም አሸፍናለሁ በማህበርተኞቼ ስም። አመስግኑ። እስክሪብቶና ወረቀት ያለች 3 ደቂቃ ነች። እስክሪብቶና ወረቀት 20 ካሬ ሜትር እንደ እግዚአብሔር ቅዱስ ፍቃድ። እኔ ዛሬ ገና ነው የመጣሁት። እናንተ ደግሞ ብዙ ተደርጎላችኋል። በዩቲዩብ እንዳየን አይናችሁ ሲበራ፣ ሽባ ሲተረተር፣ የሞተ ሲነሳ በዚህ ቦታ ላይ አይተናል። እውነት ነው ውሸት ነው? አመስግኗት። ስለዚህ የምፈልገው እኔ 20 ካሬ ሜትር ካልኩኝ አንዳንድ ካሬ ሜትር የሚችል ሰው እዚህ ጋር ዛሬ ባይኖራችሁ አካውንቱ ይሰጣችኋል። ቶሎ ቶሎ እንድታስገቡ አመስግኑ። በእውነት ለእግዚአብሔር ቅዱስ ቃል እምቢ ካላችሁ ትችላለች በዓታ ማርያም አንድ ሰው አስነስታ ማስቻል። ስለዚህ ሊቀ ትጉሃን ዮሴፍ ንጉሴ በሉና ስልክ ያዙ። 20 ካሬ ሜትር አካውንቱ ይሰጠኛል። እሺ ቶሎ በሉ። እሺ እቴ 5 ካሬ ሜትር ክርስትና ስምሽን? ወለተ ጊዮርጊስ ስንት? 5 25 ካሬ ሜትር እባካችሁ አመስግኑ። አቤት ነይ ነይ እቴ ነይ ነይ ስልክ ያዙ። እስክሪብቶና ወረቀት ፈጠን በሏ። 25 እሺ ወለተ መድን 1 ካሬ 26 ካሬ፣ ወለተ ጻድቅ 1 ካሬ 27 ካሬ ነይ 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 ዘድንግል 1 ካሬ 28 ካሬ እባካችሁ አመስግኑ። ቸብ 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 እግዚአብሔር ልጆች በረከቱን የሚወስደው ማን ነው? የታደለ ነው። በረከቱን የሚወስደው ማን ነው? የታደለ የሚወስደው ማን ነው? የሚወስደው ማን ነው? በረከቱን የሚወስደው ማን ነው? የታደለ ነው። አዎ 31 ካሬ ደርሰናል። አመስግኑ። አቤት ዘይታችን 3 ካሬ 33 ካሬ ቸብ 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 የባታ ልጆች እግዚአብሔር ይመስገን። 33 40 ከደረስክ ይበቃኛል። አቤት 1 ካሬ 34 ካሬ። እዚህም የምትከታተሉ በእውነት የእናታችን የዘንዶ አስሯ በዓታ ማርያም በረከት ይድረሳችሁ። ካለበለዛ ቦታው ሊወሰድ ነው። ዛሬ ለዛውም እዚህ ርካሽ ነው እንጂ 1 ካሬ ሌላ ቦታ ሜርኩሪ ነው። ውሸት ነው እውነት ነው? ስለዚህ ነገ ቦታችን ከሚወሰድብን እንረባረብና 50 ሎሚ ቅድም ክቡር አባታችን እንዳሉ ለአንድ ሰው ሸክም ነው፣ ለ50 ሰውስ ጌጥ ነው። እባካችሁ አመስግኑ። 33 ካሬ እግዚአብሔር ይመስገን። ወንድሞቻችን ተንቀሳቀሱ። 1500 ብር እኮ ማለት ምንም ማለት አይደለችም። ዛሬ አንድ ኪኒን መግዣም አይሆንም። 33 ካሬ እሺ እቴ ነይ ቶሎ በይ።
እኔ ለሶስት ሰው ከሜጋ ቅዱስ ሚካኤል ቤተክርስቲያን ሰንበት ትምህርት ቤት 1 ካሬ።
ነይ ነይ ስልክ ስጫ ስልክ ስጪ 34
09 11
ወንድማችን አንድ 34 ካሬ 1 ካሬ ወንድማችን 35 ካሬ ቸብ ቸብ ነው። እህታችን 3 38 39 አንድ ብቻ ጎደለኝ። አንድ የእግዚአብሔር ልጆች አንድ እናታችን አንድ ሞሉ። በቃ ይበቃል። 40 ነበር ያልኩት እንዴ ይጨመር 40 ካሬ። እንደዛማ ከሆነ 50 ካልሞላው 3 ደቂቃ 2 ይጨመርልኝ። ክቡር አባታችንም ወዶት የኔ አባት 30 40 ካሬ አመስግኑ። ስንት ካሬ እህታችን አንድ 41 ካሬ ቸብ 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 እግዚአብሔር ልጆች አቤት ወንድማችን 1 ካሬ 42 ካሬ። እሺ እዚህ ጋራ እያስተላለፍክ እንጂ አቤት እህታችን 2 ካሬ 44 ካሬ አመስግኑ። በእውነት እግዚአብሔር ይመስገን። ዑራኤል አማልደን ከአምላካችን ዑራኤል አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራህን ቆመልን ከጎናችን እንዳንጠፋ እንዳንሞት በነፍሳችን አደራህን አደራህን ቆመልን ከጎናችን። 46 ካሬ ደርሰናል። ተሳሳት አራት ብቻ ነው የጎደለው። አቤት ለትንሽ ካሬ ወንድሜ፣ እኔ እኮ 50 ነበር የፈለኩት። 51 ካሬ እባካችሁ አመስግኑ። ወንድማችን ተመስገን። 51 ካሬ። የእመቤታችን ዕድሜ ስንት ነው የሚመልስልኝ?
በቃ 64 ከሆነ ይበቃኛል። በቃ ቤት አልሰራም። ክቡር አባታችን እስቲ ንገሯቸው ለልጆቾት 5 ደቂቃ ጨምሬያለሁ ብለዋል። እባካቸው አመስግኑልኝ። እግዚአብሔር የተመሰገነ ይሁን። 51።
ጠቅላላ ስንት ነበር የጨመረው? አምስት ጨምሬያለሁ። 61 ካሬ ጨመርና 71 ካሬ ጠቅላላ 10 ካሬ እሷ ጨመረች።
እህታችን 10 በመጨመር 71 ካሬ ደርሰናል። እባካቸው አመስግኑልን። 71 ካሬ፣ እናታችን 2 ካሬ፣ 73 ካሬ፣ 73 ቸብ ቸብ ቸብ። እግዚአብሔር ልጆች ይቻላል። 500-500 ብር እኮ ለሶስት እየሆናችሁ ተደራጁ። የእግዚአብሔር ልጆች ስንት ሆነ? 73፣ 73፣ አንድ ጎደል። አቤት እማዬ፣ የባታ ማርያም ውለታ ይሄ ነው እንዴ? አቤት እናታችን 3 76 ካሬ፣ እግዚአብሔር ልጆች 76 ካሬ፣ 77 ካሬ፣ 77። እናንተ ልጆች ናችሁ መቼም ብዙም አባቶች አለ። 77 እኮ መጥፎ ያለፍንበት ጊዜ ነው። ስለዚህ ችና እናሳልፋት። ሶስት የሚሞላ ማን ነው? 80 ለመድረስ፣ 80 ለመድረስ በእውነት 73። ነይ ነይ እመዬ ማርያም፣ ነይ ነይ ቤዛዊተ ዓለም ማርያም፣ ነይ ነይ ቤዛዊተ ዓለም። አሁን ከቀደሞ በጣም ደስ አለኝ። አሁን ከቀደሞ በጣም ደስ አለኝ። የባትዬ ልጆች መጡ መሰለኝ። የጻድቃኔ ልጆች ገቡ መሰለኝ። ነይ ነይ እመዬ ማርያም፣ ነይ ነይ ቤዛዊተ ዓለም። መጫችሁ ጨርሻለሁ። ነይ ነይ ቤዛዊተ ዓለም። እየዳነ ሄደ፣ እየዳነ እየዳነ ሄደ፣ እየዳነ አይሰማም። እናቴ ባታ ባንቺ የታመነ እየዳነ እየዳነ ሄደ እየዳነ። በልማረኝና ላውራዝና፣ በልማረኝና ላውራዝና፣ በልማረኝና ላውራዝ። መጥምቀ መለኮት የሕይወት የቤዛ አባቴ ገብርኤል የሕይወት ፋና፣ ምነው መለየት ባልነበረ፣ ምነው መለየት ባልነበረ። እየመዘገቡ እየመጣችሁ ምነው መለየት ባልነበር፣ እንዲህ እየዘመር እናድር ነበር፣ እንዲህ እየዘመር ጻድቃኔ እንሄድ ነበር። ምነው መለየት ባልነበረ፣ ምነው መለየት ባልነበረ፣ ምነው መለየት ባልነበር። በገብስማ ዶሮ ሲበዘበዝ ቤቴ፣ በገብስማ ዶሮ ሲበዘበዝ ቤቴ፣ ፈጥና ደረሰች ባትዬ እናቴ። ባካችሁ ስንት ነው? 91፣ 91። ማሳሰቢያ አደራ እምላችሁ እንደ እግዚአብሔር ቅዱስ ፍቃድ እግዚአብሔር ፈቅዶ በእናታችን በጻድቃኔ ማርያም ምልጃ ቅድስት ሀገር ኢየሩሳሌም ሄጃለሁ። የማልሄድበት ቦታ የለም። ቃል መግባት ብቻ አይደለም፣ አደራ አደራ እምላችሁ ለእግዚአብሔር ቅዱስ ፍቃድ ማህበረ ጻድቃኔ ማርያም በመካከላችን አሉ። በኋላ ተነጋግረን ወዲያው በአካውንት የሚላክበትን መንገድ እናደርጋለን። ብዙውን ጊዜ በየደብሩ ብዙውን ጊዜ በየገዳሙ ቃል እንገባና ሴጣንም ክፉ ነው፣ እኛም ስስታሞች ነን። ውሸት ነው እውነት ነው? ገደለም እመኑ እናንተ ለባታ ማርያም አድርጉ፣ እሷ ደግሞ ጓዳችሁን፣ ኑሯችሁን፣ ሕይወታችሁን ታንጎዳጉዷለች። ደግሞ ማን ይናገር የነበረ ማን ያርደው የቀበረን የእግዚአብሔር ልጆች የ666 መንፈስ ቃልያው ነው። የአውሬ መንፈስ ይታሰራል። እግዚአብሔር ልጆች መጨረሻ ነው። አዲስ ዓመት የሰላም፣ አዲስ ዓመት የፍቅር የበረከት ነው። የእግዚአብሔር ልጆች አዎ እግዚአብሔር ቅዱስ ፈቃድ ሆኖ ክቡር አባታችን ነግረዋቸዋል። ሲያሳድዱን ሲያሳድዱን ከጸበል ቤት አላፍትነት አነሳችና የጻድቃኗ ማርያም በሰሜን ሸዋ ብትመጡ ሰንዳፋ ላይ የአራት ቤተ ክርስቲያን አስተዳዳሪ አድርጋ ቁጭ አደረገች። ትችላለች፣ የኔ እናት ትችላለች። የእግዚአብሔር ልጆች ለእግዚአብሔር ፍቃድ ጉባኤ እየሰራን ከዚህ በኋላ ወደ በዓታ ማርያም እንመጣለን። አንድ ሰው እኮ ይሄ ካሬ ሊገዛ ይችላል። የኔ ወንድም፣ የኔ እህት፣ የኔ እናት፣ እኔና እናንተ ድሃዎቹ እንድንጠቀም ስለፈለገች ነው በዓታ ማርያም። ውሸት ነው እውነት ነው? ውሸት ነው እውነት ነው? አመስግኗት ታዲያ 91 ካሬ።
100 ከሞላ እንደ እግዚአብሔር ቅዱስ ፍቃድ ለእኔ ለዛሬ በረከት ነው። 9 ብቻ ነው የጎደለኝ። አንዳንድ ካሬ 9 ሰው ፈልጋለሁ። የበዓታ ማርያም ወዳጅ ማን ነው? 9 ሰው ብቻ ነው ወንድሜ። አቤት 3 ክርስትና ስም ወልደ ጊዮርጊስ 3 6 ጎደለ። 6 ማን ነው? አንድ የሚችል የበዓታ ማርያም ልጅ የእመቤቴ የበዓታ ማርያም ልጆች በዩቲዩብ እኮ ያየነው እኮ ጉድ እኮ ነው። የእግዚአብሔር ልጆች እናንተ በዓይናችሁ አይታችሁ ነው፣ በጆሮአችሁ ሰምታችሁ ነው። እኔ እኮ በቴሌግራም ተከታትዬ ነው ዛሬ መጣሁት። የእግዚአብሔር ልጆች አቤት ወንድሜ አንድ ካሬ 5 ቀረኝ። 5 አቤት የልጅ አባት የሚገርም ነው። እግዚአብሔር ልጆች ከኔ ጋር ናችሁ? ወንድሜ 5 ላረግ ነበር፣ ስልክህን ስጥ። 5 ላረግ ነበረ፣ በመቶ መቋረጥ የለበትም። 6 አድርጌዋለሁ ብሎ 100 102። እባካችሁ አመስግኑ እስቲ። ቃል የገባችሁ ከይቅርታ ጋር በወዳችሁ የእግዚአብሔር ልጆች እጃችሁ ወደ ላይ አድርጉ እስቲ። ቃል የገባችሁ እናንተ ቃል ገብታችሁ ስትሄዱ አምናለሁ። ሙልጭ ያልኩኝ የድሃ ልጅ ነኝ። የእግዚአብሔር ልጆች የኑሮ ውድነቱን አውቃለሁ። ዶሮ ያስፈልጋል፣ ቅርጫ ያስፈልጋል፣ አመት በዓል ነው፣ ብዙ ወጪ አለ። ግን ማን ይሞላልናል? እግዚአብሔር ይሞላል። እመኑ የእግዚአብሔር ልጆች፣ እናንተ ለበዓታ ማርያም ቃል ገብታችሁ ስትሄዱ እናታችን በዓታ ማርያም ከምንም በላይ ጤንነት ሀብት ነው፣ ጤና ትሰጣችኋለች። አመስግኑ እስቲ በእውነት። ጳጉሜን በዚሁ አጋጣሚ እንደ እግዚአብሔር ቅዱስ ቃል ሁላችሁም ሱባኤ ግቡ። በረከት ታገኛላችሁ፣ ጸጋ ታገኛላችሁ። ልብስ መቀየር ሳይሆን እኛ ተቀይረን ንስሐ ገብተን አዲሱን ዓመት ዘመነ ቅዱስ ሉቃስን እንድንቀበል እኛ መለወጥና መቀየር አለብን። አመስግኗት እናታችን። ስለዚህ ቃል የገባችሁ እመኑ፣ እሷ ትሙላላችሁ። ከእናንተ የሚጠበቀው አሁን አካውንቱን በሞባይላችሁ እንልክላችኋለን። በዛ መሰረት እያስገባችሁ እሷ ትሞላዋለች። እመኑ፣ በእውነት ነው የምላችሁ። እኔ የአራት ቤተክርስቲያን አስተዳዳሪ ብሆንም ቃል ለሰማይ ቃል ለምድር ደሞዝ አልቀበልም፣ በነፃ ነው የማገለግልሽ ብያት እመቤቴ በነፃ ነው የማገለግላት። ከማንም በላይ ግን ደሞዝ ትከፍላለች። አመስግኑ በእውነት። ስለዚህ ለእግዚአብሔር ቅዱስ ቃል ሁላችሁም 101 ካሬ ቃል ተገብቷል። እስቲ ቃል ያልገባችሁ፣ ቃል ያልገባችሁ፣ ያልገባችሁ ብቻ ነው ያልኩት። ያልገባችሁ፣ ያልገባችሁ፣ ቃል ያልገባችሁ ነው ያልኩት። ይኸው እኔ ገብቻለሁ ያልገባችሁ። ስለዚህ ግማሽ ካሬም ይቻላል። ግማሽ ካሬ ማለት ስንት ማለት ነው? 1750 ብር ማለት ነው። 750 ደግሞ ማለት ምን ማለት መሰላችሁ? ግፋ ቢል ቆሎ መብያ ማለት ነው። ስለዚህ ቃል ያልገባችሁ እመኑ፣ እሷ ትሞላለች። ግማሽ ግማሽ ካሬ ካልሰጠቻችሁ አትስጧት። እኔ ማምነው እንዲህ ነው፣ ስጭኝ እሰጥሻለሁ ነው የምላት፣ ትሰጣለች። ደግሞ ከምንም በላይ 500 ነዳያን አለ ሲሉ ክቡር አባታችን ጸሎቶት ይርዳኝ፣ የነዳያን አባት ነኝ ያውቃሉ እሳቸው። አሁንም ላምበረት አቡነ አረጋዊ ብትሄዱ 20 ዓመት ነው ዳቤ እንዘክራለን። ለነዳያን የሚራራ ሰው እሱ ብፁዕ ነው። የእግዚአብሔር ልጆች አያችሁ። ስለዚህ በቴሌግራም ያየሁትን ዛሬ በዓይኔ ማየቴ በጆሮ መስማቴ ከጎናቸው ነው የምለው። 500 አይደለም 1 ሚሊዮን ነዳያን ማድረግ ይቻላል። መቄዶንያ ቢንያም እኮ አንድ ወጣት ልጅ ነው ተነስቶ ይህን ስራ እየሰራ ያለው። እኛ አባታችን መስቀላቸው ብዙ ስራ፣ እኛ ግን ተቺዎች እዚያውን ተሰብስቦ ያለ ጠቅላላ የሚተች የሚነቅፍ እግዚአብሔር የመረጠልን ከአንድ ወንድሜ ጋር እየተነጋገርን የመጣ ነው። እሳቸው በመምጣታቸው አልተነጋገርንም፣ አልተወያየንም። እሳቸው በመምጣታቸው እኔ ተጠቅሜያለሁ፣ አንተ ተጠቅመሃል፣ ቤተክርስቲያን ተጠቅሟል፣ ሀገሩ ተጠቅሟል፣ ባለባጃጅ ተጠቅሟል። የተጎዳ አለ? የተጎዳ አለ? አለ የተጎዳ ሴጣን ከነሰራዊቱ። ውሸት ነው እውነት ነው? ይህን ጆሮን ድፈን እግዚአብሔር ልጅ ሴጣን ከነሰራዊቱ። ይሄ ቦታ ጫካ ነበር እንደ እግዚአብሔር ልጆች ጫካ ነበር እኮ። አንድ አባት ሲመጣ ቦታ ይቀየራል። ብዙ ሰው ጥቅማ ጥቅም ያገኛል። ሰዎቹ ምንም ጥቅም የላቸውም። ከአንተ በላይ እኔ አባቴን አውቃቸዋለሁ፣ አባቴ ናቸው አውቃቸዋለሁ። እሺ፣ ስለዚህ ሐሜቱን እንተው። እንደነዚህ አይነት አባት የሰጠን እግዚአብሔር እናመስግን። እምቢ የምትል ከሆነ ነገ እኔ ባንዳ አይደለሁም፣ ነፃ አገልጋይ ነኝ ብያለሁ። ከቤተ ክህነትም ከቤተ መንግስቱም ነፃ ሆኜ ጻድቃኔ ማርያም ባዘዘችኝ መንገድ ነው የምጓዘው። እየሰማችሁኝ ነው? ስለዚህ እምቢ የምትል ከሆነ፣ የምታርጎመጉም ከሆነ፣ ሐሜት የሚበዛ ከሆነ ትሰውራለች እመቤታችን።
ታምናላችሁ? ይሄን ታምናላችሁ? እግዚአብሔር ልጆች ይሄ ነው። እንኳን እሳቸው ቀርቶ አይደለም፣ እንኳን እኔ አይደለሁም፣ አንቺም አንተም አንተም አንቺም አንተም ሁላችሁ ጸጋ አላችሁ። በጸጋችን መጠቀም ብቻ ነው ያልቻልነው። ጨርሻለሁ። ቢያንስ 101 ካሬ ነው። አድኑ ከተባለ በኋላ እኔ እመለሳለሁ። እንደ እግዚአብሔር ቅዱስ ቃል አባቶቻችን ካህናትን ልመልስና እኔ እመለሳለሁ። እግዚአብሔር ከፈቀደ 150 ወይ 200 ካሬ እንደሚሞላ ዛሬ ተስፋ አደርጋለሁ። ስለዚህ እንደ እግዚአብሔር ቅዱስ ቃል የእሷን ልቀበልና አቤት አንድ ካሬ ከክፍለ ሀገር ነው። ከየት ሀገር ነው? ከጂጂጋ ነው። ጂጂጋ ሀገራችን ነው። እግዚአብሔር ባርክልን። 102 ካሬ። ስለዚህ ወንድማችን 200 ሰጥቷል። ስለዚህ አንድ ካሬ 203 ነው። እመለሳለሁ ካልደከማችሁ ካልሰለቻችሁ።
እሰይ እሰይ ደስ አለኝ ይላል። እሰይ እሰይ ደስ አለኝ ነገስታቱ ቢልኩብኝ እኔ ስዬ ከባትዬ ስራ አለብኝ። ነገስታቱ መኳንንቱ ቢልኩብኝ ተሎ ድረስ ብለው ቢሉኝ ስራ አለብኝ ከባትዬ ስራ አለብኝ። እሰይ እሰይ ደስ አለኝ ወንድሜንም አገኘሁኝ። እሰይ እሰይ ደስ አለኝ። ደስ ያላችሁ እስኪ እጃችሁ እንያችሁ ደስ ያላችሁ እልል በሉ እንስማችሁ እንስማችሁ። የእመቤቴ አገልጋዮች ቁመናል ቁመናል እናንተንም እየመከርን እየመከርን እያስተማርን ፍጻሜያችን ያሳምረው መድኃኔዓለም፣ ፍጻሜያችን ያሳምረው መድኃኔዓለም። አንቺንም በደረጃሽ አንተንም በደረጃ አንቱንም በደረጃ ፍጻሜያችን ያሳምረው መድኃኔዓለም። እሰይ ደስ ይላል። ወንድማማች ሲተባበር ጥርስና ከናፍር ይሆናል። እሰይ እሰይ ደስ ይላል። እሰይ እሰይ ደስ ይላል። በአንድነት ሁናችሁ አንድ ሙለት ተሰብስቦ ሳገኛችሁ እኔ ያለው ማህላችሁ ይላልና መድኃኔዓለም እሰይ እሰይ ደስ ይላል። አያችሁ እኔና ሊቀ ትጉሃን ስንገናኝ ደስ አይል? ደስ ይላል አይደል? እንዲህ ቢሆን ፍቅር ትግሬውና አማራው፣ ኦሮሞና አማራው ፍቅር እንዲህ ቢሆን ደስ ይላል አይልም? እስቲ ፎቶ አንሱንና ያው በቲክቶክ መቼም ልታተኮትኮ ስለምትፈልጉ እናንተ አሜተኞች ስለሆናችሁ ነው እና እግዚአብሔር ከሁላችን ጋር ይሁን። አባታችን ቃለ ሕይወት ያሰማልን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በያላችሁበት የከበረ ሰላምታችን ይድረስ እያልን በዚህ በመልበሰ ብርሃን ዩቲዩብ ቻናል ዛሬ የምናስተላልፈላችሁ መልእክት በዘንዶ አስራ በዓታ ለማርያም መሮነ ገዳም በሰሞኑን ባጋጠማት የካሬ መግዛት ወይም ቦታው የማስፋፋት ችግር ነው። ይህም በተመለከተ አንድ ታላቅ አባት ከፊት ለፊቴ ይገኛሉና አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በመጀመሪያ እስኪ ስሞትን ያስተዋውቁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሊቀ ትጉሃን መምህር ዮሴፍ ንጉሴ ይባላለሁ።
እሺ፣ ከየት ነው የመጡት?
የመጣሁት ከሰንዳፋ ወረዳ ከበረ ወረዳ ነው የመጣሁትኝ። በበረ ወረዳ ቤተ ክህነት ስር የለጎቦሎ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት፣ አቡነ እስትንፋሰ ክርስቶስ አስተዳዳሪና የበላይ ጠባቂ እንዲሁም በበረ ወረዳ፣ በአሌልቱ ወረዳ፣ በአዲስ አበባን በተወሰነ ቦታ ላይ የጸበል ቤት አጥማቂ ኃላፊ አስተባባሪ ነኝ። አልፎ ተርፎ በጻድቃኔ ማርያም ሰላ ድንጋይ የዳግማዊ ቁልቢ ቅዱስ ገብርኤል ህንፃ አሰሪ አስተባባሪም ነኝ። እንደ እግዚአብሔር ቅዱስ ፍቃድ።
በረከቶት ይድረሳችን አባታችን።
እግዚአብሔር ይባርክልን።
ተመልካቾቻችን አባታችን አውደ ምሕረት ላይ ምእመናኖቹን በማስተባበር ልጆች የቤተክርስቲያን ልጆች በማስተባበር ይህ ዘንዶ አስራ በዓታ ለማርያም ገናና ገዳም በርካታ ችግሮች አሉባት። ፈዋሽ ናት፣ አዳኝ ናት። ግን ያለችበት ቦታ የገበሬዎች በተለያዩ ዕዳዎች አሉባትና ያን እያስተባበሩ በጣም ብዙ ካሬ ሲያስተባብሩ አይቻለሁ። እና እስኪ የቦታውን ታምር ያዩትን አዲስ ነገር እንዲሁም ደግሞ ለገዳማችን ለቦታዋ ለቤተክርስቲያን እንድረስላት በሚል ጥሪ እስኪ መልእክት ያስተላልፉልን።
የዘንዶ በዓታ ቅድስት ማርያም ቤተክርስቲያን ዝናዋን የሰማሁትኝ እኔም በቲዩብ ሲተላለፍ ነው። ፍቃዷ ሆኖ ቦታዋን ለመርገጥ ብዙ ጊዜ ተመኝቼ ነበረ። እሷ ሳትፈቅድ አይሆንም። እሷ ስትፈቅድ ነው የሚሆነው እና እሷ ፈቅዳ ዛሬ መጥቻለሁ። የመጣሁትም ከማህበረ ጻድቃኔ ማርያም ወዳግማዊ ቁልቢ ቅዱስ ገብርኤል ወአጀና ቅዱስ ሚካኤል ማህበርተኞች ጋር ነው የመጣሁትኝ እና የቦታውን ሁኔታ ሲነገር ሰምቼ በጣም አዝኜ 30 ካሬ ቃል ገብቻለሁኝ እና ከዛ ውጪ ደግሞ ከ100 በላይ ህዝበ ክርስቲያኑ ቃል ገብቶልናል እና እግዚአብሔር ይመስገን። ስለዚህ አሁን ለህዝቡ የማስተላልፈው ይሄ ቦታ እንደሚታየው አይነ ስውር የበራበት፣ ሽባ የተተረተረበት፣ ካጋንንት፣ ከቡዳ፣ ከመተት፣ ከአይነ ጥላ፣ ከሰላቢ፣ ከድግምት ከመሳሰሉት እየተፈወሰ ጤና ያገኘበት እንደሆነ በኢቲዩብም ሲተላለፍ አይቻለሁ፣ በጆሮዬም ሰምቻለሁ። እኔም የማውቃቸው እኔ የጻድቃኔ ቅድስት ድንግል ማርያም ባሪያ አገልጋይ ነኝ። ስለ ጸበል ችግር የለም። የጸበል ቤት አጥማቂ ኃላፊ ነኝ በተለያየ ወረዳ። ስለዚህ ህዝባችን ታስሯል፣ ተይዟል። እቺ ቦታ ደግሞ የድነት ቦታ ነች፣ የፈውስ ቦታ ነች፣ የበረከት ቦታ ነች እና እንደዛም እንደመሆኗ መጠን ደግሞ አሁን ያየሁት በጣም የሚያሳዝን ነገር አንድ ካሬ 1500 ብር በጣም ቀላል ነው፣ በጣም ቀላል ነው። ስለዚህ ከዚህ በፊትም ብዙ ሚሊዮን ብር ተከፍሏል። አሁንም ደግሞ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው። እስከ መስከረም ድረስ ካልተከፈለ ይሄ ቦታ ይወሰዳል። አንድ ግለሰብ አንዱን ካሬ በ5 ሺህም በ10 ሺህም ከዛ በላይም ገዝቶ ሌላ ነገር ሊሰራበት ይችላልና ይሄ ቦታ የአንድ ሰው አይደለም፣ የሁለት ሰው አይደለም፣ የሁላችንም ቦታ ስለሆነ ይሄ ድምጽ የምትሰሙ ሁሉ አንድ ካሬ 1500 በመግዛት አንድ ካሬም 10 ካሬም 20 ካሬም 100 ካሬም አድርገን እስከ መስከረም ድረስ ይሄንን ተረባርበን ቦታውን ወደ ቤተክርስቲያን ማድረግ ነው። ክቡር አባታችን በእውነት በረከታቸው ይደርብንና መላከ ሰላም መምህር አበባው ማቃቸው መወዳቸው ላምበረት አቡነ አረጋዊ ደብረ ፀሐይ አቡነ አረጋዊ ቤተክርስቲያን ሳገለግል መጥተው ቢባርኩልኝ አባት ናቸው። ፍቃዷ ሆኖ ደግሞ እሳቸውን ወደዚህ ቦታ አምጥታ እሳቸው አይደለም የሚጠቀሙት፣ የምንጠቀመው እኛ ነን። የሚጠቀመው ሀገሬው ነው፣ የሚጠቀመው ህዝብ ነው። ባለባጃጅ አሁን ስመጣ ያየሁት የሚደንቅ ነገር እቺ ቦታ ባትኖር ኖሮ ባለባጃጆች እኮ እንጀራ ማግኘት አይችሉም። እቺ ቦታ ባትኖር ገበሬዎች ቦታ ሰርተው አከራይተው እንጀራ አያገኙም ነበር። ስለዚህ እቺ ቦታ ገና የዓለም ህዝብ የሚድንበት ስለሆነ ይድረስ ለኢትዮጵያ ህዝበ ክርስቲያን ብቻ ሳይሆን በዓለም ያላችሁ በአጠቃላይ ተረባርባችሁ የመጀመሪያ ካሬዋን ወደ ቤተክርስቲያኗ እንድናደርግ ነው። እኔ አሁን ዛሬ መጣሁ፣ ነገ ሄዳለሁ። ሁላችንም ዛሬ እንመጣለን፣ ነገ እንሄዳለን። ስለዚህ ይሄ ቦታ የማን ነው? የሁላችንም ስለሆንን እንደ እግዚአብሔር ቅዱስ ፍቃድ ተረባርበን ካሬዋን ጨርሰን ነገ ደግሞ የምታምረዋን የታቀደችዋ ቤተክርስቲያን ተሰርታ ገዳም ነው። የጸበልተኛ አዳራሽ ገና ያስፈልጋል። ጸበሏን ገብቼ ተጠምቄያለሁ። እኔ አጥማቂ ብቻ አይደለሁም ተጠማቂም ጭምር ነኝ። ምክንያቱም እኛንም ይፈታተናል ጠላት። ስለዚህ እግዚአብሔር የተመሰገነ ይሁን። ጸበሏ ተጠምቄያለሁ። ጸበሏ እጅግ በጣም ፍቱን ነው። ጸበል ቤት ገና እንደ እግዚአብሔር ቅዱስ ፍቃድ ወደፊት በእናንተ ቻናል ምን ያስተላልፋለሁ። ጸበል ቤት እያሰራው ነው ያለሁት። አንድ ጸበል ቤት አሰርቼ እሄዳለሁ። ምክንያቱም በተለያየ ሆስፒታል ህዝባችን ሄዶ ሚሊዮን ብር አውጥቶ መድኃኒት አያገኝም። ገንዘብ መድኃኒት ሊገዛ ይችላል እንጂ ጤና ሊገዛ አይችልም። ጤና የምናገኘው በቤተክርስቲያናችን በመስቀላችን በመስቀል በመዳበስ በእምነቷ በመቀባት ጸበሏን በመጠመቅ ነውና ገና ጸበል ቤቱ እራሱ ያማረ ሆኖ የሴት ለብቻ የወንድ ለብቻ የካህናትም ለብቻ ሶስት ክፍል ነው። እኔ እንደ እግዚአብሔር ቅዱስ ፍቃድ ጸበል ቤት እያሰራ ያለሁት የካ ቅዱስ ሚካኤል ጸበል ቤት ብቻ ነው ይሄንን እየተገበረ ያለው። ምክንያቱም ቄስም ጸበል ያስፈልገዋል። ወንዱን ጠብቆ ወይ ሴቱን ጠብቆ ከሚጠመቅ እኛም ለብቻ የመጠመቂያ ስፍራ ቢኖረን መነኩሴውም ይጠመቃል፣ ዲያቆኑም ቄሱም ይጠመቃልና ስለዚህ ሁላችንም የመጀመሪያ የማስተላልፈው እችን ካሬዋን ተረባርበን እንዲገዛ ነውና እንግዲህ እንግዳ ነኝ። ለቦታው ነው እንግድነት እንጂ ለሃይማኖቱ፣ ለቤተ ክርስቲያን፣ ለአገልግሎቱ አይደለም። እግዚአብሔር ይመስገን እኔ የአራት ቤተ ክርስቲያን አስተዳዳሪ ነኝ። ቃል ለምድር ቃል ለሰማይ payroll ላይ ፈርሜ ደሞዝ አልቀበልም፣ በነፃ ነው እያገለገልኩ ያለሁት። ቅድስት ቤተ ክርስቲያኔ ደግሞ አንቀባራ እኔን እያኖረችኝ ያለች ቅድስት ቤተ ክርስቲያኔ ነች። ይሄ ለብሼ የምታየው ወንድሜ ከቱርክ፣ ከካናዳ፣ ከተለያየ ሀገር የመጣ ነው። ይሄንን ማን ያመጣው? ህዝባችን ነው ያመጣው። ስለዚህ የምንወዳችሁ ህዝብ ለእናንተ ጸሎት እናደርጋለን። በሰው ሀገር ያላችሁ እዛው ሰው ሀገር እንዳትቀሩ ለሀገራችሁ እንድትበቁ ሰርታችሁ ትንሽ ነገር ይዛችሁ እንድትመጡ ጸሎት እናደርጋለን። እናንተ ደግሞ አስራት በኩራታችሁን እያወጣችሁ በዚህ ቻናል ብትልኩ በቀጥታ ለቤተ ክርስቲያን እንደሚገባ ተስፋ እናደርጋለን። የአዋሽ ባንክ ቁጥር አለና ይህንን ነው የማስተላልፈው። እናንተንም ደግሞ በእውነት በብዙ ሚሊዮን ብር እንዲህ መከራችሁን አይታችሁ ጊዜያችሁን መስዋዕት አድርጋችሁ አባቶችንም ሕዝብንም እያነጋገራችሁ ብዙ ካሬ እንደገዛችሁ ሰምቻለሁና ሚዲያችሁን እግዚአብሔር ይጠብቅላችሁ። ሌላ የመጨረሻ የማስተላልፈው ነገር ቢኖር ምንድነው? መተቻቸት፣ መነቃቀፍ አይጠቅምም። ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። እኔ ደካማ ነኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ። ነገር ግን ትንሽ ጥሩ ጎን አለኝ። እያንዳንዱ ትንሽ ጥሩ ጎኑ ቢደመር ጥሩ ጎናችን የተሻለ ነገር ይሆናል። አንዳንድ ጊዜ ሚዲያዎችን ለምን የመጠቀም ነው የመተቸት፣ ለመንቀፍ። እኔ ሚዲያ ላይ ቀርቤ አላውቅም፣ አልቀርብም። ይሄንን ሚዲያ ግን የምወደው ለምንድን ነው? ዝናችሁን ስለሰማሁ ነው። እቺን መከራችሁን አይታችሁ ወድቃችሁ ተነስታችሁ ይሄንን ቦታ ያደረጋችሁት እናንተ ስለሆናችሁ ነውና፣ ስለዚህ ከዚህ የበለጠ ሕዝብ የሚሰማችሁ አባቶችን የምታከብሩም ስለሆናችሁ የአባቶች በረከት በእናንተ ላይ የሚደርልባችሁ እግዚአብሔር ይስጥልን። እርግጠኛ ነኝ ይሄን ድምጽ የሰማችሁ ሁሉ በእናታችን በዘንዶ አስራ በአታ ማርያም ስም ነው የምጠይቃችሁ። አንዳንድ ካሬ ተረባርባችሁ በረከት አገኙ በምድርም በሰማይም። እግዚአብሔር ያክብርልን።
አባታችን መልእክት ምን ብለው ሲያስተላልፉ ነበር? መስከረም 3 ቀን የመጨረሻው ነው፣ 2 ነጥብ ምናምን እዳ አለብን እና ለዛን ቀን ደግሞ እርሶት እንደሚገኙ ቃልም ሲገቡ ሰምቻለሁ። ለዛን ቀን እስኪ እንዲገኙ ለህዝበ ክርስቲያኑ መልእክት ያስተላልፉልን።
እኔ እንደ እግዚአብሔር ቅዱስ ፍቃድ ጳጉሜ 5ቷን ቀንና ከመስከረም 1 ጀምሮ እስከ መስከረም 3 4ም የማሳልፈው በጻድቃኔ ማርያም ነው። ምክንያቱም 20 ዓመት ከ20 ዓመት በላይ ሆኖኛል። ምክንያቱም አዲሱ ዓመት ላይ የሚታደስበትም ጊዜ ስለሆነ አጋንንት የሚያንዣብብበት ስለሆነ በገዳም ነው እኔም የማሳልፈው። እግዚአብሔር ቅዱስ ፍቃዱ ይሁን። ይሄ ጥሪ እናንተ አይደለም። ይሄ ጥሪ የክቡር አባታችንም ጥሪ አይደለም፣ የበዓታ ማርያም ጥሪ ስለሆነ የሆነ ሆኖ ጳጉሜን እሄዳለሁኝ። መስከረም 1 እሷ ጋር አሳልፌ መስከረም 2ን ተመልሼ መስከረም 3 ፍቃዷ ይሁንልኝና መጥቼ ይገኛለሁ የሚል ሀሳብ አለኝ። እንደሷ
ሌሎችም ልጆቹም ህዝበ ክርስቲያን አጠቃላይ ባለም ያሉትም የዛኔ ተመተው ተረባብረው ቤተክርስቲያኗን እንዲሰሩ እስኪ መልእክት ያስተላልፉልን። እንገናኝ ብለው መልእክት
ባገኘሁበትም አጋጣሚ እንደ እግዚአብሔር ቅዱስ ፍቃድ እኔም ጉባኤ ሰርቼ እመጣለሁ። ዛሬም ማህበረ ጻድቃኔ ማርያም ወዳግማዊ ቁልቢ ቅዱስ ገብርኤል ወአጀና ቅዱስ ሚካኤል ማህበርተኞችን ይዤ ነው የመጣሁት። እነሱንም ሌላውንም ማህበርተኛ ጉዞ አድርገን ቀስቅሰን የዘንዶ አስራዋ በዓታ ማርያም ታምር የደረሳቸውንም እንዲሁም ደግሞ ይሄ ድምጽ የምትሰሙ ሁላችሁም መስከረም 3 መታችሁ እንድትፈወሱ፣ እንድትጠመቁ፣ እንድትድኑ፣ ታሪካችሁ እንዲቀየር፣ ህይወታችሁ እንዲስተካከል እናንተም ደግሞ ከሰጠቻችሁ ጥቂቷን በረከት የቅድስት ሐናና የቅዱስ ኢያቄም ፍሬ ከሆነችው ከእናታችን ከበዓታ ማርያም በረከት እንድታገኙ መልእክቴን አስተላልፋለሁ።
ክቡራን ተመልካቾቻችን አባታችንን እጅግ በጣም አድርገን እናመሰግናለን። ከዚህ በላይ የሚያገለግሉበትን እድሜዎትን ከጤና ጋር ይስጥልን። ደግሞ ለድጋሜ መስከረም 3 ተገናኝተን ደግሞ የበለጠ ተደስተን እንድንውል ፈቃዱ ይሁን። እናመሰግናለን አባታችን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም በወልድ ስም በመንፈስ ቅዱስ ስም በበዓታ ለማርያም በወላዲተ አምላክ በእመ አምላክ በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ኃይለ አጋንንት ሰይጣን መሳሪያ ርኩስ መንፈስ የጫት የሲጋራ የአሽሽ መንፈስ የጫት የሲጋራ የአሽሽ መንፈስ መተት አይነ ጥላ ቡዳ ዛሩላይ ቃልቻ ዳልሞቴ ወሰንጋላ ጠቋር ናቶሎ በስላሴ ስም ናቶሎ መድረኩ ግባ በስላሴ ስም መተት ተወል ተወል በቅድስት ድንግል ማርያም ተወል በበዓታ ለማርያም መተት ተመልከት ላይ ተወል ተወል እሳቱ ላይ ጸበሉ እሳት ይሁንብህ መስቀሉ ተወል መተት 666 አውሬው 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 ተወል ና አውሬው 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 666 አውሬው ባትዬ ትግረፍህ ባትዬ ትግረፍህ አውሬውን ግረፍህ።
የተጠመቃችሁ ወደ አብነቱ።